ከዚህ የከፋ ችግር ሊገጥምሽ ስለሚችል ከቤት ብትወጭ ተመራጭ ነው እያሏት ነው አሁን ምሩም ሰኒም ቢሆን ለጽናት። በሌላ በኩል ካልፈለገች ትውጣ ቤት ለቃ እያለ ነው ኪራ። አሁን ላይ እሷንም ከዚህ ቤት ከኖርሽም እኔና አንቺ የአሰሪና የሰራተኛ ግንኙነት ነው የሚኖረን እያላት ነው። አድማጭ ተመልካቾቼ በመላው ዓለም ያላችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ፍቅር ሰላም ለእናንተ ተመኘሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ እንድትሆኑ እየጠየቅኩ በተወዳጁ ጽናት ድራማ ቀጣይ ክፍል ላይስ ምን አይነት ትዕይንቶች ሊከሰቱ ይችላሉ የሚለውን ከወዲሁ ግምትና አስተያየታችን እንሰጣለን። እናንተም ቢሆን በ comment ስር ጻፉልኝ ግምታችሁን። እንግዲህ ጽናት አሁን ላይ ችግር በጣም አጣብቂኝ ውስጥ ነው ያለችው አሁን ላይ ምክንያቱም የኪራ ቤተሰቦች ያመጡባት ጣጣ እንዲሁም ደግሞ የአባቷ ኃላፊነት ስለሚሰማት ኪራን በፍቅር ግንኙነት ለመራቅ ወስና ግንኙነቱን ከሀሴት ጋር እንዲያደርግ የምታደርግበት ጥረት አሁን ላይ ለራሷ ሕይወት አደጋ እያመጣባት ነው። እሱ ምንድን ነው ኪራም ቢሆን በእሷ እየተጎዳ ከእለት ተዕለት የሚያመጣው ነገር ለእሷ ጥያቄዎችን ቢያቀርብም እሷ ግን ምላሿ አንዴ ከመራቅ ስለወሰነች በፍጹም እኔ እናንተ አብረን የምንቀጥል አይደለም፣ ጥላኝ እባክህን ራቀኝ እያለች በተደጋጋሚ መልስ ስትሰጥ ሁላችንም እናስታውሳለን። አሁን ላይም ቢሆን አልፈልግም ብላ ወስና እሱም ቢሆን ካልፈለገች ከዚህ በኋላ ትሂድ በሚል ውሳኔው ጠጥቶ መጥቶ እንኳን ከግቢው በር እንዳባረራት ቀጣይ ያለፈው ክፍል ላይ እናስታውሳለን። እሷም እዛው በረንዳ አድራ ተነስታ ሄዳ ለጓደኛዋ የሆነውን ነገር ብታማክራትም እንደ መፍትሄ ያየችው መራዊት ቤቱን ለቆ መውጣት ነው። መጠጣቱ አዲስ ነገር አይደለም። ስለዚህ ቀጣይም ይሄ ነገር እየተደጋገመ የከፋ ህይወትሽ ላይ ችግር ሊያስከትል ስለሚችል መውጣቱ ተመራጭ ነው ብላት፣ እሷ ግን በዚህ ውሳኔ እንዴት አሰበችው በሚል ጽናት ደንግጣ ተመልክተናታል። አሁን ላይ እንግዲህ ሁኔታውን ይህንን ክስተት የሰማው ናሆሚ የጽናት ነገር አይሆንለትም እና ሂዷል ወደ ኪራ ጓደኛው። ኪራ ጋም ሄዶ የተከሰተውን ክስተት እንኳን ቀስ ብሎ ማናገር አልቻለም። በጣም በጩኸትና በንዴት ነበር ያናገረው። ያኔ ኪራ አትጩህብኝ፣ ምንድነው የምትለው? ተረጋጋ በሚል ነበረ የመለሰለት። እኔስ ቢሆን በእሷ ፍቅር የተሰቃየሁት ልቤ የተሰበረውስ ያለፈውን ነገር ለመተካት አሁን ላይ በቀል ያሰበችኝ ይመስላል። ምክንያቱም እንደወደድኳት በደንብ ስለምታውቅ ጽናት አሁን ላይ ያለፈው በቀሏን እየተወጣችብኝ ነው፣ እየተጫወተችብን ነው፣ ለምን አትነቃም የሚል መልስ በንዴት ነበር የመለሰለት። ካልፈለገች ደግሞ ቤቱን ለቃ ትውጣ ብሎታል። አሁን ይህን ስትል በውሳኔ የጸናህ አትመስልም ወይ አንተ አሁን ትለቃታለህ ወይ የሚል መልስም ተናግሮ ነበር ናሆሜ። አሁን ላይ ጓደኞቿም መራዊትና ሀሴትም ቢሆን አብረው የመከሩት እዛ ቤት ውስጥ ካለች አሁን ቢሆን ከሱ ጋር እሱም ቢሆን እሷን አይተዋትም፣ እሷም ብትሆን ከሱ ውጭ መኖር እንደማትችል እየተረዳች ነው የምትሄድ። ስለዚህ ቤቱን ለቃ ብትወጣ መፍትሄ ነው ብለው ወስነው እሷንም አግኝተው ጠይቀዋት ነበረ። እሷ ግን ለምን እዛ ቤት ደግሞም የሁለታቸውን በደንብ መቀራረብ ሳለ እርግጠኛ ሳልሆን ቤቱን ለቅቄ አልወጣም የሚል መልስ ነው የመለሰችው። በሌላ በኩል መራዊትንና ናሆሚን እናያለን። ደስ የሚል የፍቅር ጊዜ እያሳለፉ ፍቅሩን ተቀብለው አሁን ላይ ደስተኛ ሆነው እየኖሩ ሁላችንም ተመልክተናቸዋል። አሁን ላይ እንደውም መምህሩ አንተን አጥቼ ቢሆን ኑሮ ራሴን ይቅር አልልም መቼውንም ቢሆን እያለች ስትናገር ታዲያ ናሆሚ ድሮም እንደምትወደው እንደሚያውቅ ሲነግራት ነበረ። ታዲያ አሁን ላይ ናሆሚ የምወዳት እናቴ ላስተዋውቅሽ እያላት ነው። እንግዲህ መራዊትም ቢሆን ተወደኝ ይሆን የሚል ጥያቄዎችንም አቅርባ ስለ እናቱ መልካምነት አይደለም አንቺን ይቅርና በማለት ብዙ ነገሮችን አስረድቷት ደስ ብሏታል። መራዊት አይበልና እኔ ብሞት በመንፈስ እንኳን እመጣለሁ አልለይህም እያለች ይህን ነገር ስጠራበት ናሆሚ ከፍቶታል። ድሮ እኮ አምነህበት ቃል ገብተሃል ለምን ከፋ ብላ እሷም ይህ እኮ የማይቀር ነው ሊሆን ቢሆንስ እያለች ብዙ ነገሮችን ስትል እምሩ ግን ያን ነገር ስትናገረው እሱ እጅግ በጣም እየከፋውን ቢሆን እንደዚህ አይነት ነገርማ አሁን ምን አመጣው እንደዚህ አይነት ነገር እያወራን አታስጨንቅኝ፣ አንቺም አትጨነቂ እያላት ተመልክተናቸዋል። ሌላው ደግሞ ለጽናት ትልቅ አደጋ ቁስል የሆነባትና ችግሩ ምን እንደሆነ ያልገባት ከስር ከስሯ የሚከታተላት ሄኖክ አለ የራሱ የኪራ ጓደኛ።
እንግዲህ የስራ ባልደረባዬ ቤቲ ቆይ ብሎ ባመጣው ሰዓት አሁን ላይ ትኩረቱን ጽናት ላይ አድርጎ ፍቅረኛው የቀድሞ ፍቅረኛውን ቢያገኛትም ከእሷ ጋር ሁሌም ጭቅጭቅ ነው እንጂ ሰላም ያለው ወሬ ሲያወሩ አንሰማም። በዛ መሀል ታዲያ የሁለታቸውንም ጭቅጭቅ እዛ ቤት ውስጥ የተመለከተችው ጽናት ምን እየተፈጠረ ነው እያለች ጥያቄ ፈጥሮባት እያለ አሁንም ደግሞ ወደ እሷም መምጣቱን አልተውም። ባለችበት እንግዲህ kitchen ሂዶ ነበረ አንዳንድ ነገሮችን እንደሚያግዛትና ሰላምታ ምናምን ካቀረበ በኋላ እሷም ታዲያ እኔ ምንም እገዛ አልፈልግም ካንተ ምን ፈልገህ መጣ ስትል ትዕቢተኛ ነሽ በሚል እሷን የሆነ ያልሆነ ቃል ተናግሮ እሷም ደግሞ አይደለውም አይነት መልስ ስትመልስ እሱ ግን አዎ ገና ልጅ ነሽ ለምን እንደዚህ ታያለሽ ብሎ እንደውም ተንኮሳዊ ነገር ሲያደርስባት ሲሰማት አስገድዶም ተመልክተን በዛን ሰዓት ኪራ ደርሶ ነገሩን ግን ምንም አይነት ጥያቄ ሳያቀርብ ተመልክቶታል። ያኔ ሄኖክ እሱን ሲያይ ተሽኮርምሞ ነበር ወጥቶ ሄደው። ጽናትን ቢሆን shame ይዟታል። ይሄ ነገርም እንደተከሰተ ለጓደኞቿ ለሰኒና ለመራዊት ሄዳ ስትነግራቸው እነሱም ያው እንግዲህ ብቻ ከባድ ሰው ነው ከሱ ብቻ አሁን ላይ ከኪራ ሀሳብ ይልቅ ደግሞ የእሱ ሌላ ችግር ሆኖብኛል እያለችም እንደውም ከሀሴት ጋር ያላቸውንም አለመግባባት ስትናገር እንደውም ለኪራም እንደማትነግረው ነገሮችን በዝምታ እያለፈች እንደሆነ እኔ በሁለታቸው መሀል የሆነ ጥርጣሬ አለኝ ስትልም ነግራቸው ነበረ። ሁለታቸውም ጓደኞቿ ግን ሰኒና መራዊት የወሰኑላት ቤቱን ለቃ መውጣት ካለበለዚያ ኪራ አንቺን ጠዋት ማታ እዛ እያየሽ ነገሮች እንደማይቀየሩ ነው የሚታየን ብለዋታል። እሷ ደግሞ አሁን ላይ ቤቱን ለቆ መውጣቱን አላሰበችውም። ግራም ገብቷታል። እንደዚህ አይነት ውሳኔ በውስጧም ስለሌለ እንደገና ከሀሴት ጋር በደንብ ይግባቡ የሚል ነገርም ለእነሱ መልስ ሰጥታለች። ሌላው እንግዲህ ደግሞ አሁን ላይ ጽናት ሁሉም ነገር ግራ ሲገባት ለአባቷም ስልክ ደውላ ነበረ። ታዲያ እያወራችው እያለ አባቷ ህልም እንዳዩ አንዳንድ ነገር ሲነግሯት አባቴ እኔ ደህና ነኝ ምንም ችግር የለውም ህልምን ልምበል አባቴ እያለችው ኪራ እንግዲህ በመሀል መጥቶ አባባ ከሆኑ ላውራቸው ብሎ ስልኩን ተቀብሎ ካወራቸው ሰላምታ ከተለዋወጡ በኋላ ስልኩን ዘግተውታል። ታዲያ እንደዚህ ሲል ጠይቋት ነበር። ከዚህ በኋላ ለጠየኩሽ ጥያቄዎች ሁሉ አልጨቀጭቅሽም፣ ደግሜም አልጠይቅሽም ወሰኛለሁ ብሏታል ብላለች። ያኔ ስደነግጥ ጽናት ታዲያ ሁሌ እንደ ባሪያ እኔ አንቺን ስጠይቅና ስለማመጥሽ የምኖር መሰለሽ ወይ የሚል መልስ ሲናገር ከቻልንበት ይሁን የሚል ነገር ነው የመለሰችለት። አዎ አሰሪና ሰራተኛ ነን ከዚህ በኋላ ጽናት እያላት ነው አሁን ኪራ። በእውነት አሁን ላይ ጽናት ነገር ባይዋጥላትም ይሆናል ብላን ባታስብም በውሳኔ ደስተኛ ነኝ እሺ ከሆነ ብለዋለች። አዎ ወስኛለሁ አይነት ነገር ብሏታል ኪራ። እና አሁን ላይ እንደውም እንኳን ምግብ በቃ እንብላ ላቅርብልህ እንሂድ ስትለውም እኔ አልበላም ብሏታል። ለእነሱ ለሌሎቹ ስጭ ሲላት ሀሴትም የለችም ብቻ ግን ብሎ እንደውም የእሷን እሱ እንደሚከታተላት ራሱ ሄኖክ አንድ ነገር ነግሯት፣ አዎ ሄኖክማ ከስርሽ አይጠፋም የሚል ነገር ተናግሯታል። ምን ማለት ነው ብለው ነበረ። ታዲያ አሁን ላይ ይሄ ነገር ሁሉ ባለበት አሁን ላይ ምን እየተደረገ ነው? እንደገና እሱ አሁን ላይ ውሎውንና ጨዋታውን ከሀሴት ጋር አድርጓል ኪራ። በመሀልም ስለ ሙያው አንዳንድ ነገር እስኪ ምግብ ልስራልህ ብላም ጠይቀው ያኔ የምትችለው ሙያ ስትነግረው ከት ብሎ ሲስቅ ድንገት ጽናት መታ ነበር። ያኔ የሳቀበት ምክንያትም ባታቅም ከሷ ጋር መሆኑ ደስተኛ እንዳደረገው ተረድታ ቆማ ተመስጣ ስትመለከተው ነበር። ታዲያ ወዲያውኑ ነበር ምልስ ብላ ሄደችው። የእሱን ሳቅ ስታይ እሷ በቃ ሁሉ ነገሯን ሁሉ የመጣችበትን ሁሉ ረስታ እንኳን እሱን ነበር ስትመለከት የነበር። ሀሴት አሁን ላይ አንድ ጥያቄ እየጠየቀችው ነው። ማናት ያንተን ልብ የሰበረችው ሴት ስትልም ማወቅ ፈልጋለች። ለምን እንደዚህ አይነት ጥያቄ ጠየቅሽኝ ብሏታል። እንዴ ማንም ናት ለረሳው የተዘጋጀውበትን ነገር ለምንድን ነው የምታስታውሽኝ እያላት ነው። ታዲያ ባቃት ደስተኛ ነኝ፣ ላስገድድ ግን አልፈልግም። ራሳችን አንዳንዴ የምንፈጥረው ነገር የተሳሳተ ቦታ እንሄድና በተሳሳተ ጊዜ ለራሳችን ቁስልና ጠባሳ እንፈጥራለን ብለዋለች። ታዲያ እሱ ልክ ነሽ እያላት ነው። አዎ ህይወት ደግሞ እኛን ብዙ ነገሮች ታስተምረናለች። ከዚህም ውስጥ ሁለት ነገር ህይወት በደንብ የምናይበት ማግኘትን ማጣትን አይነት ነገር ብላ ስለነሱ ጉዳይ በደንብ አድርጋ አስረድታለች ለኪራ። ሀሴት አሁን ላይ እርዳታ የሚያስፈልግ ከሆነ አሁንም ከጎን ነኝ እያለችው ነው ኪራን። በሌላ በኩል እንግዲህ ቤት ውስጥ እንግዳ ተብሎ መጥቶ አሁን ላይ ሌላ ጦስ የሆነባት ለጽናት ጽናትን ተፈታተንሽኝ በሚል እልህ ውስጥ ተጋብቶ አሁን ላይ ሌላ ተንኮል አሲሮ ጽናት ላይ ጉዳት ሊያመጣ የሚችል ነገር ከጓደኛዋ ጋር ውጭ ወጥቶ ተደዋውሎ እየመከረም ሰምተናል። አሁን ላይ ጽናት ምን ሊያስከትልባት ይችል የሆነ ሄኖክ? በእርግጥ ሄኖክ እየተተናኮላት መሆኑን አሁን ላይ እየቀረባት እንደሆነ ከስር ከስሯ ኪራም ቢሆን ተመልክቷቸዋል። እስቲል እንኳን ሲስማት ደርሶ ተመልክቷል። ይህን ሁሉ አልጠይቃትም፣ ግን ነግሯታል እንደሚከታተላት። አሁን ላይ ኪራ ወስኖ ስለ ሴት ልጅ ሴቶች ስትባሉ አስመሳዮች በሚል ተናግሯል። ስለዚህ ውሳኔውን ከሴት ለማራቅ ወይስ ደግሞ ጽናትን ትቶ ከሀሴት ጋር ህይወቱን ለመጀመር ወሰነ? ሀሴትስ ስለምን የእሱ ስብራትና ስላለፈው ታሪኳ ለምን ስለሱ ታሪክ ለምን ማወቅ ፈለገች? እሱ ጋር የሆነ ግንኙነት መጀመርን የፈለገች ትመስላለች። እሱንም ቢሆን ላግዝህ ፈቃደኛ ነኝ፣ ከጎንህ ነኝ የሚል ነገር የሚያጽናኑ ቃሎች እየተናገረች ነው። አሁን ላይ ቀጣይ ክፍል ምን ሊሆን ይችላል? ጽናቱ ወስና በጓደኞቹ ሀሳብ ከቤት ትወጣ ይሆን ወይስ ደግሞ አሁንም በዛው ባለበት ይቀጥል ይሆን? አድማጭ ተመልካቾቼ ሀሳብ አስተያየታችሁን አስቀምጡ comment ላይ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሆኖ ቀጣይ ክፍል እስከምንገናኝ እጅግ በጣም አመሰግናለሁ አብራችሁን ስለቆያችሁ።